የሰው ልጅ አንድ ከሆነ ሁሉን ነገር ማድረግ ይችላል። ሁላችሁንም እጅግ አድርጌ አመሰግናለሁ።
ምክንያቱም ሀበሻ ነው ይነግርልኛል፣ ውስጥ ያለውን ነገር በቃ ቋመጥኩ ልነግረው ማለት በቃ ይነግርልኛል እሱ፣ ምክንያቱም አስተርጓሚ ነው። እና እንደመጣ ምንም አላለኝም ሀቡዬ፣ ምንም። እናንተ የተረገማችሁ ከሀገራችሁ ልትሰሩ ትመጡና እዚህ ትባልጋላችሁ፣ ቆሻሻ አለኝ። ቃሉን መጠቀም አልፈልግም። የሰደበኝን ስድብ ተፋብኝ። የእውነት እንደ በግ ነው የሚያርዱሽ አለኝ። እግዚአብሔርን እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ አለኝ። ሞትኩ በቃ ያን ሰዓት ሞትኩ። በቃ ተስፋዬ ነው አልኩ። ለምን ተውከኝ እግዚአብሔር? ማለት ምንድን ነው የሰራሁት ኃጢአት?
ማለት ሳይሰማሽ፣ ገና ሳይሰማሽ፣ ወንጀሉን ፈጽሚ አትፈጽሚ ሳያውቅ ቀጥታ ጃጅ አደረገሽ።
እሱ ፊት ለፊቴ ነው፣ እንደዚህ ፊት ለፊት ነኝ አለ እዚህ የተቀመጠ ሰው እዚህ ጋር እንደዛ አለኝ። በጣም አጸያፊ ቃል ነው የተናገረኝ። ቃሉን መጠቀም አልፈልግም እና እንደ በግ ነው የሚያርዱሽ ሲለኝ ሞትኩ። በቃ ዘጋው። በቃ መትረፍ የለም። እግዚአብሔርም ተውከኝ አልኩ። አንድ እሱ ነው ያለኝ እድል የሚነግርልኝ የልቤን እና በቃ ዝም አልኩ፣ ዝም አልኩ። የሚገርምሽ ደም የሚወስዱ የነበረው አብራው
ስሙ ማን ነው? ለምን ስሙን አጠቅሽ? እንደዚህ ያደረገው
ሀቡዬ ጌታን ስሙን አላውቅም፣ ግን ቆይ አወራሻለሁ የሆነውን። እና ደሜን የሚወስዱ የነበረው ለካ አብሬው ተኝቼ ከሰውየው ጋር ያው ራቁቱን ምናምን ስለተገኘ አርግዤ መስሏቸው ነው። አበሾቹ እንደዛ ነው ያሉኝ፣ አርግዘሽ መስሏቸው ነው። ደሜ በጣም ነበር የሚወስዱት፣ ደሜ ሊመረምሩ። እርጉዝ ከሆንክ ያው ልጁ ስወልድ ወስደው ዜጋቸው ነው፣ እኔ ሊገደል ማለት ነው። እና በቃ ተስፋ ቆረጥኩ። ሊተረጉም የመጣውም ሰውዬ እንዲህ ካለ ማን ነው የሚያምነኝ? በምን ቋንቋ አስረድቼ ነው የምታመነው?
የገዛ ዜጋዬ ካላመነኝ እንዴት እነሱ ያምኑኛል ብለሽ አሰብሽ?
አዎ። እና ኧረ ጭራሽ በቃ ዘጋው። ያኔ ሞትኩ በቃ ተስፋዬን አብርቶት ነበረ ያኛው ሰው፣ የራሴው የሆነ ሰው በቃ አቅፎኝ አይዞሽ ምናምን የሚለኝ መስሎኝ ነበር። እንደዛ ነበር የጠበቅኩት። ምክንያቱም አስቢ ከጨለማ ቤት የወጣሁት ደግሞ የራእይ ቃልሽን ለእሱ ነገርሽ እሱ ይናገርልኛል ብለሽ ያሰብሽው ሰው ሰበረኝ እና በጣም በቃ አለቀስኩ። 2 ቀን ነው በደንብ ያለቀስኩት። ያን ቀንና የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ፣ የኔ ነገር በቃ አለቀ አልኩና
ማለት ከዛ ቀን በፊት፣ እሱ ከመምጣቱ በፊት እስር ቤት ውስጥ ኢትዮጵያኖች ሳውዲ ላይ ሰው የገደለ ሰው እንደሚገደል አልነገሩሽም?
ይነግሩኛል ሀቡዬ። እንደውም እኮ ቆይ እነግርሻለሁ። እኔ በቃ እየተዘጋጀው ነው ደግሞ በዛ ሰዓት የዛሬ 13 ዓመት የገዳይ እንደተያዘ ይገደላል። ይህን ማስረጃ አጡ ለመግደል፣ እኔን ማስረጃ የላቸውም። እና ይሄ ሰው ምን አለ፣ እዛ የተቀመጠው ሰው ምናል በዝሙትና በግድያ ነው ወንጀሌ እና ለዛ ነው የሚወስዱት ደሜን አብሬው ተኝቼ እንደዛ እንደዛ ነው የመሰለ። ምክንያቱም ቀጥታ እሱም እንደዛ ነው ያለኝ። ይሄ ከቆንጽላ የመጣው በጣም አጸያፊ ነገር ነው ያለኝ እና
ሰውየው በራቁቱ ሞቶ ስለተገኘ ያው አንቺ ስለሆንሽ አንደኛ ያየሽው የጮህሽውም አንቺ ስለሆንሽ በቃ አብረው ተኝታ ገላው ነው ብለው ነው ያሰቡት።
አዎ። እና ደግሞ አበሾቹ ምን አሉኝ፣ ደምሽን የሚወስዱት እርጉዝ ነሽ ብለው ነው፣ ምናልባት ካረገዘች ብለው ነው።
እርጉዝ እንዳይገሉ ፈርተው ነው። እርጉዝ ከሆንሽ ስትወልጂ ልጁን ወስደው አንቺን ሊገሉሽ።
አዎ። እና ደሜን ይወስዱ ነበረ። ሌሊት እየተመጣ ይወስዱኛል ምናምን። በጣም ነው በቃ ወይ እንቅልፍ የለም እኮ ሀቡዬ፣ ready ነው ሆኜ የምጠብቀው። ዛሬ ደግሞ ምን ይመጣ ይሆን ብዬ እንቅልፍ የለም። እና በቃ እሱ ሄደ እንደዛ ብሎኝ እኔ ገድያለሁ አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። በምን ገደልሽው ስባል ያው አላውቅም፣ ግን በቃ እኔ ነኝ የገደልኩት አልኩኝ። እዛ ውስጥ እንዳይከቱኝ።
የጉድጓዱን ስቃይ ይሄን ያህል ነው የፈራሽው እና ወደዛ ላለመመለስ ኔትወርክ ያዛት።
እኔ ላለመግደሌ guys አለው ቆማለች።
ይዞሻል፣ ግን ድምፅሽ ይሰማል። ፎቶሽ ግን ቪዲዮሽ ቆሟል። አዎ መለሰሽ። አሁን አዎ አሁን okay ነው ማለት ወደዛ ጉድጓድ ስቃይ ጨለማ ጉድጓድ ውስጥ ላለመመለስ ያልገደልሽውን ሰውዬ እኔ ነኝ የገደልኩት አልሽ። ቶሎ እንዲገሉሽ፣ ቶሎ የሞት ፍርድ እንዲፈረድብሽ።
ቶሎ በቃ የገደለ ይገደላል ስለሚባል ያንን ፍራቻ እዛ ጉድጓድ ውስጥ አንዴ ከገባው ማንም አያወጣኝማ። ደግሞ እዛው ልሞት እችላለሁ። ሰው ቶሎ እዚሁ እንዲገላግሉኝ ነው የፈለግኩትና እኔ ነኝ የገደልኩኝ አልኩ። ግን እንትን የለም፣ ማስረጃ የላቸውም። አሁንም በእንጥልጥል እንደሆነ ነገሩ በቃ ሰውየውም ሊነግርልኝ አልቻለም። እሷን ግን ተናገረ እኮ እንዲህ እያለች ነው ሲል لا أقسم بالله ورب الكعبة ሲል ሰምቼዋለሁ። ይሄ ሰውየው ላል ምንም አላረገችም እቺ ልጅ አለ እዛ የተቀመጠው ሰውዬ ምንም አላረገችም አለ። እና እኔ በቃ ይሄ አላውቅም፣ ስሜቱን እኮ እንዴት እንደማስረዳችሁ አላውቅም። ይሄ በቃ ዓለም ሲጨልምባችሁ እንደዛ አይነት አላውቅም እንዴት እንደማስረዳችሁ።
ተስፋ መቁረጥ።
ተስፋ ቆረጥኩ እና በቃ ለመሞት ተዘጋጀው። መሞት ይሻላል፣ እዛ ውስጥ ከመሰቃየት መሞት ይሻላል። እና እንትን ወሰዱኝ፣ መለሱኝ። ሲመልሱኝ ግን እዛ ዝንዛና አልመለሱኝም። እግዚአብሔር ይስጣቸው። ወደ ነዳራ መለሱኝ። እዛ ህዝቡ መሀል እና እልልልል ብለው አበሾቹ በቃ ትሪ የሚበሉበትን ትሪ እየደበደቡ እየዘፈኑ ተቀበሉኝ። እና በጣም በብዙ ወንጀል የታሰሩ አበሾች ናቸው፣ ግን ያለቅሱ ነበር ስለ እኔ ማለት ነግራቸው ነበረ። ከብዙ ጊዜ በኋላ ከእነሱ ጋር ተቀላቀልኩና በቃ አወራኋቸው የሆነውን ግማሹ አይ ትታረዳለች ምናምን እያሉ ይሾካሾካሉ። በቃ ሟች ናት ምናምን እና ሮብ ቀን ይሄ ሁሉ ስቃይ ያለፈና ሮብ ቀን ማለት ከሰዎች ጋር ተቀላቅዬ ምናምን ሮብ ቀን ስልክ ደውዪ አሉኝ። ሮዛ የምትባል ኢትዮጵያ የምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዛ ጋር ደወልኩና ሮዝዬ አልኳት፣ ደግሜ ካልደወልኩ ሞቻለሁ ማለት ነው። እና አያቴ በጣም ነው የሚወደኝ፣ አያቴን ያሳደገኝ እና እናቴ ደሴን ያለችው እሷ በገመድ ታስራለች። በቃ ህጉን ስለምታውቅ እናቴ ሙስሊም ናት እና እኔ አያቶቼ ጋር ያደግኩት እና አያቴን ያሳደገኝ ደግሜ ካልደወልኩ
ቻናሌ ቤተሰቦች ተከታታይ
ሁላችሁንም እጅግ አድርጌ አመሰግናለሁ።
ሁሉም አንድ ነው። የሰው ልጅ አንድ ከሆነ ሁሉም ነገር ማድረግ ይችላል።